75,000 ታጣቂዎች ወደ ህብረተሰቡ ለመቀላቀል ያለመ ዝግጅት እየተደረገ ነው ሲሉ ሌተና ጀነራል ታደሰ ወረደ ገለጹ። የደቡብ አፍሪካ ፖሊስ ኢሰብአዊ በሆነ ሁኔታ ታግተው የነበሩ 90 ኢትዮጵያውያንን ማስለቀቁን አስታወቀ። ለአቅመ ደካማ ወገኖች የሚከናወነው የቤት ግንባታ በፍጥነት እየተከናወነ መሆኑ ተገለጸ። 14 ሚሊዮን ሊትር የምግብ ዘይት ለማሰራጨት በዝግጅት ላይ መሆኑን የንግድና ቀጠናዊ ትስስር ሚኒስቴር ገለጸ። በአዲስ አበባ የዘይት ዋጋ ላይ ጭማሪ ሲያደርጉ የተገኙ 300 ሱቆች ታሸጉ። ሕዝባዊ ተቃውሞ የበዛባቸው የባንግላዴሽ ጠቅላይ ሚኒስትር ወደ ህንድ ኮበለሉ። ሰላም ጤና ይስጥልኝ የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸውን ዋና ዋና መረጃዎች ይዤ ቀርቤያለሁ፣ አብራችሁኝ ቆዩ። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ለሚዲያችን አዲስ የሆናችሁ subscribe እንድታደርጉ፣ የቤተሰባችን አባላት የሆናችሁ ፕሮግራሞቻችን ለሌሎች እንዲደርሱ share፣ like እንዲሁም የደወል ምልክቷን በመንካት መረጃዎች በትኩሱ ወደ እናንተ እንዲደርሱ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። ከመረጃዎቹ ጋር ቃኘው አለሙ ነኝ። የዕለቱን መረጃዎች ከማቅረቤ በፊት የዛሬው የውጭ ምንዛሬ ምን እንደሚመስል ወደ እናንተ ማደርሳችሁ ይሆናል። በኢትዮጵያ ንግድ ባንክ የዛሬው ምንዛሬ የአሜሪካ ዶላር መግዣ 95.69፣ መሸጫው ደግሞ 101.43። አቢሲኒያ ባንክ ዶላር መግዣ 100.22፣ መሸጫው 113.25፣ ፓውንድ መግዣው 122.21፣ መሸጫው 138.10፣ ዩሮ መግዣው 109.35፣ መሸጫው 123.53፣ ወጋገን ባንክ ዶላር መግዣው 101.64፣ መሸጫው 113.84፣ ፓውንድ መግዣው 130.11፣ መሸጫው 143.72፣ ዩሮ መግዣው 110.90፣ መሸጫው 124.21 ሆኖ እየተከናወነ ይገኛል። 75,000 ታጣቂዎች ወደ ህብረተሰቡ ለመቀላቀል ያለመ ቅድመ ዝግጅት እየተደረገ ነው ሲሉ ሌተና ጀነራል ታደሰ ወረደ ገለጹ። ትናንትና በትግራይ ተዋጊዎችን ወደ ህብረተሰቡ ለመቀላቀል ያለመ የውይይት መድረክ ተካሂዶ ነበር። መድረኩን አዘጋጅቶ የነበረው የብሔራዊ ተሃድሶ ኮሚሽንና ዩኤስኤድ ኢትዮጵያ በትብብር ነበር። በዚህ መድረክ የተገኙት የትግራይ ጊዜያዊ አስተዳደር ምክትል ፕሬዚዳንት ሌተና ጀነራል ታደሰ ወረደ በ2015 ዓ ም ወደ ህብረተሰቡ ይቀላቀላሉ የተባሉ 50 ሺህ ታጣቂዎች ነበር በድጋፍና የማቋቋሚያ እጦት በከፍተኛ ችግር ውስጥ እስካሁን የቆዩት ብለዋል። በባለፈው እጅግ ደም አፋሳሽና አሰቃቂ ጦርነት ብዙ ነገሮች ወድመዋል፣ ተመሰቃቅለዋል። የተሰዋ፣ አካሉ የጎደለ፣ ንብረቱ ወድሞበት ከሀብት ማማ ወደ ድህነት የወረደ ብዙ ነው ብለዋል። ጀነራል ታደሰ ወደ ህብረተሰቡ የሚቀላቀሉ ታጣቂዎች ከባባድ ችግር ያለባቸው ስለሆኑ የተቀናጀ ሁለንተናዊ ማቋቋሚያ እንደሚያስፈልጋቸው ጠቁመዋል። ታጣቂው ወደ ህብረተሰቡ ተቀላቅሎ ከጦርነትና ጦርነት ወለድ አስተሳሰብ ርቆ የሰላምና ጸጥታ ጠባቂ እንዲሆን በኢኮኖሚያዊ እድገት የሚጠበቅበት ኃላፊነት እንዲወጣ ከተፈለገ ድጋፍ፣ ክብርና ዕውቅና ያሻዋል ሲሉ ተናግረዋል። ይህን ታሳቢ ያደረገ 75,000 ታጣቂዎች ወደ ህብረተሰቡ ለመቀላቀል ያለመ ቅድመ ዝግጅት እየተደረገ ነው ብለዋል። በተከታይ መረጃ የደቡብ አፍሪካ ፖሊስ ኢሰብአዊ በሆነ ሁኔታ ታግተው የነበሩ 90 ኢትዮጵያውያንን ማስለቀቁን አስታወቀ። የደቡብ አፍሪካ ፖሊስ በጆሐንስበርግ ከተማ ታግተው ነበር ያላቸውን 90 ኢትዮጵያውያንን ማስለቀቅ መቻሉን አስታውቋል። የፖሊስ ቃል አቀባይ የሆኑት ብርጋዴር አትሌንዳ ማቲ ኢሰብአዊ በሆነ ሁኔታ ውስጥ ነበሩ ሲሉ እነዚህ ወገኖቻችንን ገልጸዋቸዋል። የደቡብ አፍሪካ ፖሊስ ልዩ ኃይል አባላት ቡድን ከቤተሰብ ገንዘብ ሲጠየቅባቸው የነበሩ የታገቱ ሰዎች ላይ ክትትል ሲያደርጉ መቆየታቸውን ገልጸዋል። ቃል አቀባዩ አክለውም ሕጋዊ ሰነድ የሌላቸው ሰዎች በተጨናነቁ ክፍሎች ውስጥ ተይዘው ተገኝተዋል ሲሉ ተናግረዋል። በእስር ላይ የተገኙት ሁሉም ግለሰቦች የሕክምና እርዳታ እየተደረገላቸው ሲሆን በድርጊቱ ተሳታፊ ናቸው የተባሉ ሁለት ተጠርጣሪዎችም በቦታው ተይዘዋል ብለዋል። ብርጋዴር አትሌንዳ ማቲ ተጠርጣሪዎቹ በከባድ የጠለፋና በሕገ ወጥ የሰዎች ዝውውር ክስ ሊመሰረትባቸው ይችላል ሲሉ የገለጹ ሲሆን በቅርቡ በፓልም ሪጅ ማጅስተር ፍርድ ቤት ይቀርባሉ ተብሎ ይጠበቃል ብለዋል። በሌላ መረጃ 14 ሚሊዮን ሊትር የምግብ ዘይት ለማሰራጨት በዝግጅት ላይ መሆኑን የንግድና ቀጣናዊ ትስስር ሚኒስቴር ገለጸ። 14 ሚሊዮን ሊትር የምግብ ዘይት ግዢ ፈጽሞ ለማሰራጨት በዝግጅት ላይ መሆኑን የንግድና ቀጣናዊ ትስስር ሚኒስቴር ካሳሁን ጎፌ ገለጹ። በመላ ሀገሪቱ የኢንዱስትሪና የግብርና ምርቶችን በተሟላ መልኩ በማቅረብ አቅርቦትና ፍላጎትን ለማጣጣም ስራዎች እየተከናወኑ መሆኑንም ገልጸዋል። ከዚሁ መረጃ ጋር በተያያዘ በአዲስ አበባ የዘይት ዋጋ ላይ ጭማሪ ሲያደርጉ የተገኙ 300 ሱቆች ታሸጉ። የአዲስ አበባ ከተማ አስተዳደር ንግድ ቢሮ የዶላር ጭማሪ መደረጉን ተከትሎ አላስፈላጊ የዘይት ዋጋ ላይ ጭማሪ በሚያደርጉ የንግድ ተቋማት ላይ እርምጃ እየወሰደ መሆኑን አስታውቋል። በተደረገው የቁጥጥር ሥራ 739 የንግድ ሱቆች ላይ እርምጃ ሲወሰድ 300 የሚሆኑት ታሽገዋል። 439 የሚሆኑት ደግሞ የቃልና የጽሑፍ ማስጠንቀቂያ እንደተሰጣቸው የቢሮ የኮሚኒኬሽን ቢሮ ዳይሬክቶሬት ዳይሬክተር አቶ ሰውነት አየለ ተናግረዋል። የንግድ ሱቆቹ ዋጋ በመጨመር በማሸሽና የዋጋ ዝርዝር ባለመለጠፋቸው እርምጃ ተወስዶባቸዋል። ከህብረተሰቡ በደረሰ ጥቆማ መሠረትም በጉለሌ ክፍለ ከተማ ከ4000 ሊትር በላይ ዘይት ሲያሸሹ የተገኙ ነጋዴዎች ተገኝተው እንደተቀጡም ገልጸዋል። መንግሥት ይህን ከዘይት ጋር ተያይዞ እየተከሰተ ያለውን ችግር በተመለከተ በገበያ ውስጥ ምንም አይነት የምርት እጥረት እንዳይፈጠር በከተማዋ ውስጥ የህብረት ሥራ ኮሚሽን የሚመራቸው 152 የሚደርሱ ማኅበራት እንዳሉ ተገልጿል። በዚህም የምርት አቅርቦት በበቂ እንዲኖር በእነሱ አማካኝነት ተደራሽ የሚሆንበት ሁኔታ እንዳለ ተጠቁሟል። በመሆኑም ከኑሮ ውድነት ጋር በተያያዘ በምክትል ከንቲባ ጃንጥራር አባይ የተቋቋመ ግብረ ኃይል እንዳለ የተገለጸ ሲሆን ይህም ግብረ ኃይል ከተለያዩ ተቋማት የተውጣጡ አካላት ያሉት ስለመሆኑ ተነግሯል። ህብረተሰቡ አላስፈላጊ የዋጋ ጭማሪ የሚያደርጉ ነጋዴዎች በሚያጋጥመው ጊዜ በነጻ የስልክ መስመር 8588 መረጃ ማድረስ እንደሚችሉ አቶ ሰውነት አየለ ጨምረው ተናግረዋል። በሌላ መረጃ የኦሎምፒክ ኮሚቴን ምርጫና አሰራር በመቃወሜ የአመራርነት ባጅ ተከልክያለሁ ሲል አትሌት ገዛኸኝ አበራ ገለጸ። የተፈጠረው technical ስህተት ነው፣ በመነጋገር መፈታት የሚችል ነው፣ ምንም አይነት ግለሰባዊ ጥቃት የለውም ሲል የኢትዮጵያ ኦሎምፒክ ኮሚቴ የቴክኒክ ሰብሳቢ ተናግረዋል። በ33ኛው የፓሪስ ኦሎምፒክ በሁለት የስፖርት ውድድር እየተሳተፈች ያለችው ኢትዮጵያ በአትሌቲክስ እስካሁን አንድ የብር ሜዳሊያ አግኝታለች። ይህ በእንዲህ እንዳለ በፓሪስ በሚገኘው የኢትዮጵያ ኦሎምፒክ ልዑክ ቡድን ውስጥ እየተሰሙ ያሉ ቅሬታዎች ይበልጥ በቡድኑ ውጤታማነት ላይ እንቅፋት እንዳይሆኑ ተሰግቷል። የኢትዮጵያ አትሌቲክስ ፌዴሬሽን ተቀዳሚ ምክትል ፕሬዝዳንት የሆነው አትሌት ገዛኸኝ አበራ ከቀናት በፊት ወደ ስፍራው ቢያቀናም አስቀድሞ የተዘጋጀልኝ የአመራርነት ባጅ በኦሎምፒክ ኮሚቴ ተቀይሮ በአትሌቶች መንደር ብቻ እንድገኝ ተደርጎብኛል። ይህም የሆነው ደግሞ አስቀድሞም የኮሚቴውን ምርጫና አሰራር በመቃወሜ ነው ሲል ገልጿል። ለዚህም ደግሞ ቅሬታዬን ለሁሉም አሳውቄያለሁ፣ የኢትዮጵያ ሕዝብም እውነቱን ይረዳልኝ ሲል ለኢትዮጵያ ቴሌቪዥን በቀጥታ ስርጭት በነበረው ቆይታ ተናግሯል። ከዚህ ጉዳይ ጋር በተያያዘ በስፍራው የሚገኙትን የኢትዮጵያ ኦሎምፒክ ኮሚቴ ሕዝብ ግንኙነትና ቴክኒክ ሰብሳቢ የሆኑትን አቶ ቢልልኝ መቆያን አነጋግሯል። አቶ ቢልልኝ ይህ ጉዳይ በዋናነት የልዑካን የባጅ ጉዳይን በሚመሩት በአቶ ገዛኸኝ ወልዴ የተያዘ መሆኑን ጠቅሰው ኮሚቴው ግን አትሌት ገዛኸኝን ከመጀመሪያው ጀምሮ የልዑክ አባል ለማድረግ ከፍተኛ ጥረት ማድረጉን ተናግረዋል። የተፈጠረው ክፍተት በፍጥነት ሊስተካከል የሚችል የቴክኒክ ስህተት እንጂ የሀገርን ስም ያስጠራውን አትሌት በግለሰብ ደረጃ ለመጉዳት የተደረገ ነገር የለም ሲሉም ገልጸዋል። በመጨረሻም ሕዝባዊ ተቃውሞ የበዛባቸው የባንግላዴሽ ጠቅላይ ሚኒስትር ወደ ህንድ ኮበለሉ። የባንግላዴሽ ጦር አዛዥ የአገሪቱ ጠቅላይ ሚኒስትር ስልጣን መልቀቃቸውን አረጋግጠዋል። ሕዝባዊ ተቃውሞ የበዛባቸው የባንግላዴሽ ጠቅላይ ሚኒስትር ወደ ህንድ ኮብልለዋል። የእስያዊቷ ባንግላዴሽ ጠቅላይ ሚኒስትር ሼህ ሐሲና ላለፉት ሳምንታት ሕዝባዊ ተቃውሞ ሲካሄድባቸው ቆይቷል። ተቃውሞውን ለማብረድ የሀገሪቱ የጸጥታ ኃይሎች የተለያዩ ጥረቶችን ሲያደርጉ ቢቆዩም ጠቅላይ ሚኒስትሯ ስልጣን ለመልቀቅ ተገደዋል። የ76 ዓመቷ የባንግላዴሽ ጠቅላይ ሚኒስትር ሼክ ሐሲና መንግሥታቸው የሲቪል ሰርቪስ ቅጥር ኮታ ይፋ ማድረጉን ተከትሎ ነበር ሕዝባዊ ተቃውሞ የተነሳባቸው።
በዩኒቨርሲቲ ተማሪዎች የተጀመረው ይህ የሕዝብ ተቃውሞ ቀስ በቀስ ሌሎች ወጣቶችና የአገሬው ሕዝብ ሲቃወም ቆይቷል። ከ96 በላይ ወጣቶች የተገደሉበት ይህ የሕዝብ ተቃውሞ በርትቶ ጠቅላይ ሚኒስትር ሼህ ሐስና ተገደው ወደ ጎረቤት ሀገር ህንድ ተሰደዋል። በሀገሪቱ የጦር አውሮፕላን ተሳፍረው ወደ ሰሜናዊ ህንድ የተሰደዱት ጠቅላይ ሚኒስትር ሐስና ስልጣናቸውን እንደለቀቁ የባንግላዴሽ ጦር አዛዥ እንደገለጹ ሲኤንኤን ዘግበዋል። የተቃውሞ ሰልፍ አስተባባሪ የሆነው አሲፍ መሐመድ በበኩሉ ወጣቶችና ተማሪዎች ወደ ዋና ከተማዋ ዳካ አደባባዮች እንዲወጡና ደስታቸውን እንዲገልጹ ጥሪ አቅርበዋል። በአጠቃላይ በዚህ ተቃውሞ 300 ሰዎች መገደላቸውን ኤኤፍፒ የፖሊስና ሐኪሞች ማኅበርን መረጃ ዋቢ አድርጎ ዘግበዋል። ላለፉት 15 ዓመታት ባንግላዴሽን በጠቅላይ ሚኒስትርነት የመሩት ሼህ ሐስና ባሳለፍነው ጥር ወር ላይ በተካሄደ ምርጫ ለአራተኛ ጊዜ ተመርጠው መንበረ ሥልጣን ይዘው ነበር። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።